ክብር ለሁለንተናዊ ሉዓላዊነት። በአንድ ደቂቃ በህሊና እንድናስብ።
በዛሬው ዕለት የምናከብረው በዓል ህብር ለሁለንተናዊ ሉዓላዊነት በሚል መሪ ቃል በምናደርገው ፕሮግራም ላይ እንኳን ደህና መጣችሁ መልእክት ለማስተላለፍ እድሉን ስለሰጣችሁኝ በድጋሚ አመሰግናለሁ። በዓሉን ስናከብር በህዝቦች ይሁንታ ተመርጦ ስልጣን የያዘው መንግስት በኃይል ለማፍረስ የተቃጣብንን ሁሉን አቀፍ ጥቃት በብቃት መክተን ወቅቱ የሚጠይቀውን ቁርጠኝነት ተላብሰን ሀገራችንንና አማራ ክልልን ከመፍረስ ታድገን ብቁ መንግስታዊ አመራር እየሰጠን ልማታችንን እያፋጠን የምንገኝበት ጊዜ ነው። ከውስጥና ከውጭ የተጠነሰሰብንን የጥፋት ድግስ በመመከት የተከፈለው አኩሪ ተጋድሎ ሉዓላዊነታችንን አስከብረን የሕዝቦችን ተጠቃሚነት ለማረጋገጥ ሁሉን አቀፍ እንቅስቃሴ እያደረግን እንገኛለን። የሉዓላዊነት ቀንን ስናከብር ክልላችን ወደ ቀድሞ ሰላሙ እንዲመለስና በልማት ተሳትፎ ሌት ከቀን እንዲሰራ የምናከብርበት ቀን በመሆኑ በ2017 ዓ.ም የጀመርነውን የልማትና የመልካም አስተዳደር ጥያቄዎች ለመመለስ የተዘጋጀንበት፣ የባለፉት ዓመታት የነበሩን ጥንካሬዎች ይበልጥ አጎልብተን፣ ድክመቶቻችንን አሻሽለን፣ ቃላችንን አድሰን በአዲሱ ዓመት አዲስ ስራና በአዲስ መንፈስ በአዲስ ወኔ ህብረተሰቡን ለማገልገል አስተማማኝ ሰላምን ለመገንባት የተዘጋጀንበት ጊዜ ነው። ይህንኑ በማስመልከት የዕለቱ የክብር እንግዳ ክቡር ርዕሰ መስተዳድራችን አቶ አረጋ ከበደ ቀኑን በማስመልከት የመክፈቻ ንግግር እንዲያደርጉልኝ በአክብሮት ጋብዛለሁ።
ዶክተር አብዱ ሁሴን የአማራ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር፣ ክቡር አቶ ይርጋ ሲሳይ የክልላችን የፓርቲያችን ጽሕፈት ቤት ኃላፊ፣ ክቡራን የአማራ ብሔራዊ ክልላዊ መንግስት መስተዳድር ምክር ቤት አባላት፣ ክቡራን የክልላችን የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ ወታደራዊ አመራሮችና አባላት፣ ክቡር ከንቲባ አቶ ጎሹ እንዳላማው እና የባህር ዳር ከተማ አስተዳደር የከንቲባ ኮሚቴ አባላት፣ እንደዚሁም ከልዩ ልዩ ተቋማት ጥሪ የተደረገላችሁ የህብረተሰብ ክፍሎች፣ ከሁሉ በማስቀደም በዛሬው ዕለት እያከበርነው ላለነው ህብር ለሁለንተናዊ ሉዓላዊነት በሚል በክልላችንና በሀገር አቀፍ ደረጃ ለሚከበረው በዓል እንኳን በሰላም አደረሳችሁ፣ እንኳን ደህና መጣችሁ ለማለት እፈልጋለሁ። ክቡራን የዚህ መድረክ ታዳሚዎች፣ ሉዓላዊነት ለእኛ ለኢትዮጵያውያን ዛሬ ላለው ትውልድ ብቻ ሳይሆን ምናልባትም መላ አፍሪካ ስለ ሉዓላዊነት በገቢር በሚገለጽ ትግል በማያደርግበትና የራሱን ሉዓላዊነት በማያስከብርበት አባቶቻችን የሉዓላዊነት ትርጉም ገብቷቸው ብቻ ሳይሆን ሉዓላዊነትን በደንብ አጥንታቸው አስከብረው ለእኛ አስረክበውናል። ይሄ በደም የተከበረ ስጦታ ለእኛ ከቃሉ በላይ፣ ሉዓላዊነት ከሚለው ቃል በላይ ትርጉም የምንሰጠው፣ በጋራ የሚያንቀሳቅሰን፣ ምናልባትም ሁሉንም የስሜት ተዋሶቻችንን የሚነካ፣ ሁልጊዜም ከሌሎች ጉዳዮቻችን በላይ አስቀድመን የምንመለከተው አጀንዳ ነው። ሉዓላዊነት የአንድን ሀገር በምዕሉነትና ጠንካራነት የሚወስኑ ከአራቱ የመንግስት ባህሪያት ወይም state element ከምንላቸው በአንድ ሀገር የታወቀ የጋራ ራዕይ ያለው የተጋመደ ህዝብ መኖርን ይጠይቃል። ሁለተኛ፣ ያ ህዝብ በዓለም አቀፍ ደረጃ፣ በአህጉር ደረጃ እንደገናም ህዝቡ የሚያውቀው የራሱ የግዛት አስተዳደር ያለው ሊሆን ይገባል። ህዝብ የግዛት አስተዳደር የራሱ የሆነ የሌለው ሆኖ ሲያበቃ ወይም ይህን የማያሟላ ከሆነ አገር አይባልም። በሶስተኛ ደረጃ ያ ህዝብ የታወቀ የግዛት አስተዳደር ያለው ህዝብ ራሱን የሚመራው ወደፊት የሚያሻግረው ጠንካራ መንግስት ሊኖረው ይገባል። ሶስተኛው መስፈርት ይሄ ነው። በአራተኛ ደረጃ ምናልባትም ዋናው ያ አገር ያ ህዝብ ሉዓላዊ ስልጣን ባለቤት ካልሆነ አገር ሊባል አይችልም። ቀደም ሲል የገለጽኳቸውን ህዝብን እንደ ህዝብ የሚገለጽበት፣ የግዛት ወሰን እንደ ግዛት ወሰን የሚገለጽበት፣ እንደገና መንግስታት ደግሞ በራሳቸው የአስተዳደር ክልል ውስጥ በህግ የተሰጣቸውን ስልጣንና ተግባር ያለምንም ጣልቃ ገብነት የሚተገብሩበት ገመድ ነው። ስለዚህ ሉዓላዊነት በብቸኝነት የሚቀመጥ እና የሚገለጽ አይደለም። ምናልባትም የቀደም ሲል የገለጽኳቸውን የመንግስት ባህሪያት ወይም የሀገር ባህሪያት ብዬ የገለጽኳቸውን በከፍተኛ ደረጃ የሚያጋምድ ፍጹም የሆነ ፍጹምነት ያለው ለማንም ሸርፈው የማያካፍሉት ሁሉን አቀፍ የሆነ በከፊል የማይከበር በከፊል የማይገሰስ በምሉነት የሚከበር በቋሚነት ለአንድ ሀገር ለአንድ ህዝብ የሚሰጥ የሚከበር ትልቅ የአንድ ህዝብ የአንድ ሀገር መገለጫ ነው ሉዓላዊነት። ክቡራን የዚህ መድረክ ታዳሚዎች፣ ቀደም ሲል እንደገለጽኩት አባቶቻችን ደማቸውን አፍስሰው አጥንታቸውን ከስክሰው በደም የከበረ አገራዊ ነጻነትና ሉዓላዊነት አስረክበውናል። የውስጥ ችግሮቻችንን በመፍታት ሉዓላዊነታችንን ለማስከበር ልክ አባቶቻችን እንደከፈሉት መስዋዕትነት ለመክፈልም መዘጋጀት የሚጠይቀን ይሆናል። ምንጊዜም ቢሆን ኢኮኖሚን፣ ወታደራዊ አቅምን፣ ዲፕሎማሲን እያጣጣምንና እያጠናከርን መቀጠል ያስፈልገናል። አገራዊና ወታደራዊ አቅሞቻችንን ለመገንባት በሚፈለገው ደረጃ የድርሻችንንም መወጣት አለብን። ክልላችን በአገር ደረጃ የሚደረገውን የኢኮኖሚ ግንባታ አስተዋጽኦ ለማበርከት እንደሚንቀሳቀስ ሁሉ በሀገር ደረጃ ለሚገነባው ጠንካራ የሀገር መከላከያ ሰራዊት፣ ፌዴራል ፖሊስ ሰራዊት ግንባታ ሂደት የራሳችን አስተዋጽኦ ማጠናከር ይኖርብናል፣ ማበረታታት ይኖርብናል። ውስጣዊ ንትርካችንን በማስወገድ አጠቃላይ ሀገራዊ ተጋላጭነታችንን መቀነስም ይጠበቅብናል። በአጠቃላይ ነፃነታችንን በደማችን እድገታችንን በላባችን ለማረጋገጥ ቆርጠን መነሳት ይኖርብናል። ህብር ለሁለንተናዊ ሉዓላዊነታችን፣ ክብር ለሀገራችን። በጣም አመሰግናለሁ።
አንድ ሀገር ከውጭ ዓለም ጋር ባላት ግንኙነት ያለምንም የውጭ ጣልቃ ገብነት ማንም እጃችንን ሳይጠመዝዝ ሀገር መምራት መቻል ይሄ የ external sovereignty አንድ ትልቅ ጸጋ ነው። የራሷ እና የሕዝቦቿን ጥቅም ታሳቢ ባደረገ መልኩ የውጭ ግንኙነቷ የራሷን እና የሕዝቦቿን ጥቅም for the benefit of the public and the government በእሱ ላይ ባተኮረ መንገድ ነው የምትሰራ። ይሄ ዘላቂ ሀገራዊ ጥቅም ለማስከበር የሚረዳ ነው።
ከውጭ የሚመጡ ስጋቶችና ተጨባጭ ጥቃቶችን ለመከላከል ተችሏል። ጥቅሞቻችን ለማራመድ ምቹና ቀጠናዊና ዓለም አቀፋዊ ሁኔታ እንዲፈጠር መስራት ተችሏል። እሱ ብቻ አይደለም። የውጭ ሉዓላዊነታችን በራሳችን ፍላጎትና መንገድ ከሌሎች ሀገራት ጋር በትብብር መስራት፣ ጥምረትን መፍጠር ችለናል። ዓለም አቀፍ ድርጅቶች መመስረትና መቀላቀል፣ ዓለም አቀፍ ውሎችን መፈረምና መቀበልም ተግባራዊ አድርገናል። ሀገራችን የውጭ ሉዓላዊነትን የምታስከብርበት መንገድም ይኸው ነው። በውጭ የሚገኙ የኢትዮጵያን ዜጎች ጥቅም እናስከብራለን። በተደጋጋሚ በውጭ ወደ ሀገራቸው መመለስ የፈለጉ ዜጎቻችን የኢትዮጵያ መንግስት ሲያመጣ ሲንከባከብ እንመለከታለን። የውጭ ግንኙነት ፖሊሲዎችና መርሆች ተፈጻሚነት የኢትዮጵያ ሕዝቦች ጥቅም ያስከበረ፣ የሀገሪቱን ሉዓላዊነት ያከበረ፣ የመንግስት ሉዓላዊነትና እኩልነት ያከበረ፣ በሌሎች ሀገራት ጣልቃ ያልገባ፣ በሀገር ጥቅምና በእኩልነት ላይ የተመሰረተ፣ በዓለም አቀፍ ደረጃ የሚደረጉ ስምምነቶችና የኢትዮጵያን ጥቅም የሚያስከብሩ የማድረግ ነው። የኢትዮጵያ ሉዓላዊነት የሚያስከብሩና የሕዝብ ጥቅም የማይጻረሩ ዓለም አቀፍ ሕጎችና ስምምነቶችን ማክበር እንዲሁም ከጎረቤት ሀገራት ጋር የኢኮኖሚያዊ ህብረትና የህዝቦች ወንድማማቾች ላይ የተመሰረተ ነው። ግጭቶች ሰላማዊ በሆነ መንገድ እንዲፈቱ ጥረት የማድረግ አቅጣጫም የተከተለ ነው። በአንድ ሀገር ወሰን የለሽ መስዋዕትነት ለመክፈል የተዘጋጀ ኃይል ካለ ሀገሪቱ ወደ እድገት ከፍታ የመስፈንጠሯ ትንሳኤ ማሳያ ነው። ማህተመ ጋንዲ ነው ይህንን ያሉት። መስዋዕትነት እጅግ የምትወደውን ነገር ለሌሎች አሳልፎ የመስጠት ጉዳይ ነው። Practically ጉልበትህን፣ ጊዜህን፣ ገንዘብህን፣ ንብረትህን ወይም ውዱ ህይወትህን ሊጨምር ይችላል።
ብዙ ጊዜ ይህን የሉዓላዊነት አስተሳሰብ በ constitution ውስጥ ለመግለጽና ብዙ ጊዜ ሕግ ለማድረግ ብዙ ውይይቶች፣ ብዙ ፍልስፍናዎች የሚነሱበት ሀሳብና ጥልቅ የሆነ አስተሳሰብ ነውና ሉዓላዊነትን በዋናነት መንግስት ከመቋቋም ጋር ተያይዞ ብዙ ጊዜ ከመንግስት ስልጣንና ከዜጎች ከህዝቦች ስልጣን ጋር ብዙ ጊዜ attach የሚደረግ አስተሳሰብ ነው። ምናልባት የመጀመሪያው በተለይ በዚህ ሀሳብ የእንግሊዝ ፈላስፋዎች መንግስትን እንዴት መመስረት እንዳለባቸው በተወያዩበት ጊዜ በ17ኛው ክፍለ ዘመን አካባቢ ሁለት extreme ኦች ይነሱ ነበረ። አንደኛው extreme የሰው ልጅ መብት የመኖር መብቱ ብቻ ከተከበረለት ሌላው መሀል ላይ ያለው governor ወይም መንግስት የሚባለው ሊወስደው ይገባል። በሌላው ጫፍ ደግሞ መንግስት የተገደበ ስልጣን ነው ሊኖረው የሚገባ፣ የማይገደበው ስልጣን የዜጎች መሆን አለበት የሚል ከፍተኛ የሆነ ክርክር ከተደረገ በኋላ መጨረሻ ላይ በጆን ሎክ አስተሳሰብ የስልጣን ባለቤቶች የሉዓላዊ ስልጣን ባለቤቶች ህዝቦች መሆን አለባቸው፣ መንግስት የተገደበ ስልጣን ሊኖረው ይገባል የሚል consensus ተደርሶ ብዙ ጊዜ የብዙ ህዝቦች constitution ከአሜሪካን ጨምሮ "with a people of America" እያለ ይጀምራል። እኛ የኢትዮጵያ ብሔር ብሔረሰቦችና ህዝቦች፣ ስለዚህ ለመንግስት ስልጣን እየሰጡ ያሉ ህዝቦች ናቸው። የሉዓላዊ ስልጣን ባለቤት በእኛ constitution አንቀጽ 8 ላይ ያለው ማለት ነው። አንቀጽ 8 ንዑስ አንቀጽ 3 ላይ ሉዓላዊነት የሚገለጸው እኔ በምርጫ ነው exercise የማደርገው። የመጀመሪያው በ internal ሉዓላዊነት ወይም በፖለቲካ ምርጫ ውስጥ ውክልና ስመርጥ ነው። በሚስጥር ገብቼ ምርጫ ስመርጥ ነው ዲሞክራሲያዊ መብቴን እየተጠቀምኩበት ያለ። ተወካይን ስመርጥ ሉዓላዊነቴን ውክልናዬን እየሰጠው ነው። ሁለተኛው መገለጫው በማንኛውም የዲሞክራሲያዊ መድረክ ወይም በሪፈረንደም ወቅትም ሊሆን ይችላል ሉዓላዊነቴ የሚገለጸው በዛ ነው። Therefore መንግስት እያቋቋምን በዲሞክራሲያዊ መንገድ መንግስትን እያቋቋምን በምርጫ የመረጥነውን መንግስት ባፈሙዝ ያንን ሉዓላዊነት ስልጣናችንን ሊወስድ በመጣ ጊዜ ነው እንግዲህ መስዋዕትነት የሚባለው ነገር የሚመጣው ማለት ነው። የምርጫ ዘመን ሳይጠናቀቅ ስልጣን ከኃይል ይመነጫል በሚሉ አስተሳሰቦች የመረጥነውን መንግስት፣ በውክልናችን እያስተዳደረን ያለውን መንግስት፣ ብሎም ደግሞ በዲሞክራሲያዊ ስርዓት እንቅስቃሴ ውስጥ የምናደርገውን የ exercise ወይም ደግሞ መብታችንን በተገረሰሰ ጊዜ ነው cause ሆኖ ለሉዓላዊነታችን መስዋዕትነት የምንከፍለው ማለት ነው። ለሀገር ሉዓላዊነት፣ ለሕዝብ የስልጣን ሉዓላዊነት ሁላችንም በመስዋዕትነት የታጀበ እንቅስቃሴ የምናደርግና ሀገር ፍቅር፣ አርበኝነት ወደዚህ እየወሰደን የሚሄድ ሀሳብ ነው የሚል ነገር ለማለት ነው። አመሰግናለሁ።
በተለያዩ ቦታ በሶማሊያም አይተናል። ለሶማሊያ ሕዝብና መንግስት፣ ለሶማሊያ ሕዝብ የከፈልነው መስዋዕትነት ዓለምም ያውቀዋል። አሁን ያለው እንትን ያንን መስዋዕትነታችንን የሚያደበዝዝ አይደለም። በእርግጠኝነት ለሀገራችን ሰላም ሲባል እዛ አካባቢ ያለውን ጉዳይ የፍቅር ጉዳይ ሳይሆን ይመለከተናል። ከ national interest ኣችን ጋር በሚሄድ ነገር ላይ ግራ ቀኝ የለም። እኛ እዚህ እየተወያየን በዚች ሰዓት ሁሉም የጸጥታ ኃይሎች መስዋዕትነት እየከፈሉ ነው። የሚከፈለው መስዋዕትነት ለሀገራችን ነው። መከላከያ ሰራዊታችን፣ ፖሊሱ፣ ሚሊሻው፣ ሁሉም ስለ ኢትዮጵያ ግድ ይለኛል የሚል ሰው ሁሉ ኢትዮጵያን ከውስጥና ከውጭ የተቀናጀ ጥቃት ለመከላከል መስዋዕትነት እየከፈለ ነው። ይህንን አጠናክረን እንቀጥላለን። ለቀረበው presentation በዓሉ መከበሩ፣ የሉዓላዊነት ቀን መከበሩ የበለጠ እኛንም የሚመለከት ስለሆነ እናመሰግናለን።
ጳጉሜን ወር እንግዲህ እንደሚታወቀው አምስቱ የጳጉሜ ቀኖች በተለያየ ስያሜ ተሰጥቷቸው እየተከበሩ ያለበት ሁኔታ አለ። ዛሬ ደግሞ የሉዓላዊነት ቀን በሚል በመላ ሀገራችን እየተከበረ ይገኛል። በዋና ዋና ከተሞች በክልሎችም እየተከበረ ያለበት ሁኔታ አለ። እዚህም እኛ ባለንበት በባህር ዳር ከተማ ተዘጋጅቶ በዚህ ሁኔታ ተጋብዘን በመገኘታችንና ይህንን የፓናል ውይይትና የሉዓላዊነት ቀን በማክበራችን እጅግ በጣም ደስተኞች ነን። በመቀጠል እንግዲህ ስለ ሉዓላዊነት ሲወራ ኢትዮጵያ የዓለም ሀገሮችም አፍሪካ ሀገሮችም እጅግ የገዘፈ ስም ያለንና ለውጭ ወራሪ እንኳ የማንበገር ሉዓላዊ ሀገር መሆናችን ግልጽና ግልጽ ነው። አይደለም ለራሳችን ሀገር ቀርቶ ለውጭም እንኳ የሀገር መከላከያ ሰራዊታችን በውጭ ሀገር እየሄደ ብዙ የሰላም ማስከበሮችን ስራ ሰርቷል። በሀገራችን ያለው የጸጥታ ኃይላችን በስነ ምግባሩ የተመሰገነ፣ ውጭም ሄዶ እንኳ ተመስግኖ ተከብሮ የሚመለስ ኃይል ነው ያለን። በየሀገሮች የምንሄድበት አለ። ከፖሊስም ይሄዳል፣ ከመከላከያም ይሄዳል። እጅግ የተመሰገነ የስነ ምግባር እና ለሀገር ትልቅ አስተዋጽኦ የሚያደርግ department ነው ማለት ይቻላል ጸጥታ ኃይላችን። አሁንም ያለው ይህንን የሚያመላክት ነው። አሁን ከኛ የሚጠበቀው ሉዓላዊነታችንን ከማስከበር በዘለለ የበለጠ ሰላማችንን በማረጋገጥ የምግብ ዋስትና ራሳችንን መቻል ነው። በተለይ በሀገራችን ያሉ የውስጥ ችግሮቻችንን ነገ ዛሬ ሳይባል እያደረግናቸው ያሉ ነገሮች አሉ። እሱንም ሌት ተቀን ብለን ማለት ሁላችንም በቁርጠኝነት ሰላሙን አረጋግጠን ወደ ልማት መግባት አለብን የሚል ለማረጋገጥ ነው። በተለይ አማራ ክልል ያለው እንግዲህ ሰፊ ሕዝብ ነው ያለው፣ ሰፊ area ያለው ክልል ነው። የልማት ክልል ነው። ትርፍ አምራች የሆነ ክልል ነው። ለሀገር የሚተርፍ አምራች ክልል እስከመሆኑ ድረስ ይሄ ወደኋላ እንዳይመለስና እንዳይቀለበስ ሰላሙን የበለጠ ማረጋገጥና ወደ ሰላም ክልሉም ሰላምን ለመቀበል ሰላምን ለማምጣት የሚያደርጋቸው ጥረቶች አሉ። ለዚህ ሰላም ከኛ ውጪ ማንም ሊመጣ ስለማይችል የመከላከያ ሀገር መከላከያ ሰራዊታችን እየተዳማ ነው፣ በየቦታው እየቆሰለ ነው፣ ሰላም እያረጋገጠ ነው። የክልሉ ፖሊስም ቀላል የማይባል ተጋድሎ እያደረገ ነው ሰላምን ለማምጣት። እኛም ፌዴራል ፖሊስም ያው እያያችሁት ነው ያለውን ነገር። ስለዚህ ለሰላም ለልማት ወደፊት እንድንሄድ ልክ እንደ ሉዓላዊነታችን ልማታችንንም ማረጋገጥ ይጠበቅብናል የሚል መልእክት ለማስተላለፍ ነው።
እናመሰግናለን።
ትንሽ የተሰማኝን ነገር ለመናገር ነው የፈለግኩት። የሉዓላዊነት ቀን እንግዲህ በዋናነት የብዙ ፓኬጆች ያሉት ፕሮግራም ነው። ከልማት አኳያ፣ ከሰላም፣ በአጠቃላይ ከኢኮኖሚ ልማታችን፣ ከውስጥ ሰላማችንና በደጅ በኩል በተለይም ደግሞ ከጎረቤት ሀገሮች የሚሰነዘሩ እጅግ በጣም በርካታ ፍላጎቶችን መሰረት ያደረገ ነው። እኔ ትንሽ መናገር የፈለግኩት በዚህ አጋጣሚ የክልላችን ሰላም እንዴት ነው ማረጋገጥ የምንችለው የሚለው ነገር ላይ በጣም መተኮር ያለበት ጉዳይ ነው። ይህን የሰላም ጉዳይ እንዲሁ ዝም ብሎ በልመና የሚመጣ አይደለም። በርካታ መስዋዕትነት እየተከፈለ ነው። ክልሉ በገጠመው የጸጥታ መታወክ ምክንያት ይህን መልክ ለማስያዝ፣ ይህን curb ለማድረግ እጅግ በርካታ መስዋዕትነት ተከፍሏል። የጸጥታ መዋቅራችን፣ የፖለቲካ አመራሩ በአጠቃላይ በየዞንና በየወረዳው እጅግ በርካታ ብርቅዬ የክልሉ ጀግኖች መስዋዕት ከፍለዋል። ጀግና የመከላከያ ሰራዊታችን መስዋዕት ከፍለዋል። የፌዴራል ፖሊስ በያሉበት አካባቢ አቅማቸው በፈቀደው መጠን የራሳቸውን አስተዋጽኦ አድርገዋል። መላ የክልላችን የሚሊሻ መዋቅር ከፍተኛ መስዋዕትነት ከፍሏል። መላ ሰራዊታችን በተለይ የፖሊስ ሰራዊቱ ደግሞ ከጊዜ ወደ ጊዜ ከነበረበት ወታደራዊ መዳከም ወደ ተሻለ የመዋጋት የማድረግ አቅሙ ከፍ እንዲል እድሉን አግኝቷል። ስለዚህ ይሄ ነባራዊ ሁኔታ ዋጋ እያስከፈለን እንኳን ቢሆንም የጸጥታ መዋቅሮቻችን የበለጠ ጠንክረን እንድንወጣ እድል አግኝተናል። ያጋጠመን የጸጥታ ችግር economically ከፍተኛ crisis እንዲደርስብን አድርጓል። ሰብአዊ ኪሳራ አድርሷል። በህዝባችን የሞራል ከሌሎች የህብረተሰብ ክፍሎች ጋር የአኗኗር ዘይቤያችንን ጭምር በተለይም ደግሞ ከወረዳ ወረዳ ከዞን ወደ ዞን ያለን የህብረተሰቡን ሰላማዊ እንቅስቃሴ በሙሉ የገታ ሁኔታ ነው የገጠመን። ያው ሁላችንም የምናውቀው ስለሆነ ማለት ነው። በክፉም በደጉም ህብረተሰቡ ከቦታ ቦታ እንኳን ተንቀሳቅሶ መገናኘት ያልቻለበት ሁኔታ ነው ያለው። የልማታችን ጉዳይ ወደኋላ ምን ያህል እንደመለሰን ማየት እንችላለን። የመሰረተ ልማት infrastructure ምን ያህል በሚፈልገው መንገድ ልማቱን ወደኋላ እያመጣው እንደሆነ ማየት እንችላለን። የማዳበሪያ የሰብል ማዳበሪያ ምን ያህል ወደየአካባቢው ለማንቀሳቀስ እንደተቸገር ሁላችንም እናስታውሳለን። በመንገድ መዘጋት ምክንያት ምን ያህል ከማዕከላዊ ገበያ ወደየወረዳው ወደየዞኑ ሸቀጦች እንዳይደርሱ እየተደረገ የሚገኝበት ሁኔታ አለ። ስለዚህ ይህን የሉዓላዊነት ቀን ስናከብር በመጀመሪያ ደረጃ ወደ ውስጥ እንድናይ ቀደም ብለው በንግግራቸው ክቡር መስተዳድሩ እንደተናገሩት ርዕሰ መስተዳድሩ የውስጥ ሰላማችን በመጀመሪያ ደረጃ ማረጋገጥ መቻል አለብን። የውስጥ ሰላማችን ሳናረጋግጥ የውስጥ ሰላማችን የኢኮኖሚ ጉዳያችን ለማረጋገጥ ሰላማችን በቅድሚያ ማረጋገጥ መቻል አለብን። ሰላማችን ለማረጋገጥ ደግሞ ከኛ ነው መጀመሪያ ያለብን። በዚህ አዳራሽ ውስጥ የምንገኝና ከአዳራሽ ውጭ ያለው ሁሉም ማህበረሰብ ስለ ሰላም መስራት አለበት። መሰረታዊ ችግሩ መስሎ የሚሰማኝ እኔ ሁላችንም የየራሳችን ስራ እየሰራን አይደለም። በእኛ በጸጥታ ተቋሙ ከፍተኛ የሆነ ጉድለት አለብን። ይህን ማስተካከል አለብን። መሻሻል እንኳን ቢኖርም ከፍተኛ ጉድለቶች አሉ። ከባለፈው ዓመት ከባለፈው ወራት ከጊዜ ወደ ጊዜ መሻሻል እንኳን ቢኖርም በሚፈለገው ደረጃ የክልሉን ሰላም ለማረጋገጥ ግንባር ቀደም ሆነን እየከፈልን ያለውን መስዋዕትነት የበለጠ ከፍ አድርገን በታታሪነት መስራት ይጠበቅብናል። ሌላው የህብረተሰብ ክፍል በተለይ ደግሞ የመንግስት ሰራተኛው professionally ከሙያ ግዴታ ውጭ በተለያዩ ህገወጥ እንቅስቃሴዎች ውስጥ የምናገኛቸው ግለሰቦች አሉ፣ ቡድኖችም አሉ። ከዚህ ድርጊታቸው መታረም አለባቸው። በየደረጃው የሚገኘው አመራር በዚህ ረገድ ቀጥ ያለ አቋም ይዞ የተሰጠውን ኃላፊነት በአግባቡ መወጣት መቻል አለበት። በየደረጃው በየሴክተሩ ከዚያና እዚህ የሚሉ ግለሰቦችና ቡድኖች አሉ። ይህ መታረም አለበት። እየተራዘመ የሄደ የጸጥታ ችግሩ አንዱ ምክንያት ይሄ ሊሆን ይችላል። ስለዚህ አሁን በክልላችን ደረጃ ያለው ካቢኔ ከክቡር ርዕሰ መስተዳድራችን ጀምሮ ለጸጥታ መዋቅሩ ለሁሉም ሴክተር ከፍተኛ ድጋፍ እያደረጉ ነው የሚገኙ። እኛ ደግሞ ከዚህ በላይ በላቀ ሁኔታ ግዳጃችን ተግባራችን መፈጸም ይጠበቅብናል።
በአጠቃላይ የዛሬ የሉዓላዊነት ቀንን ስናከብር ከሩቅ ከመመልከት ከውስጣችን ያለውን ቅድሚያ ማስተካከል፣ ከሩቅ ደግሞ ተመልካች ሆነን በሩቅ ርቀት የምንሰራውን ስራ መስራት፣ የየራሳችን ድርሻ መፈጸም ይጠበቅብናል። እጅግ በጣም አመሰግናለሁ።
ኢትዮጵያ ግን ቀላል የምትመስላቸው አሉ ሞኞች። ግን እስካሁን እያረጋገጥን የመጣነውን ሉዓላዊነትና ነፃነት በዛ ውስጥ ያለ የታመቀ የታጨቀ በሀገር ስሜትና ፍቅር የሚጨነቅ የሚንቦገቦግ ያለው ኃይል ብዙ ነው፣ ብዙ ነው። ስለዚህ ኢትዮጵያ ፈርታም አታውቅም፣ አትፈራም። ኢትዮጵያ ተሸንፋም አታውቅም፣ በውጭ ጠላት አትሸነፍም። በኢትዮጵያ ሀገረ መንግስት ግንባታና ሉዓላዊነትን በመጠበቅና በማክበር የአማራ ክልል ሕዝብ ደግሞ ያደገ ታሪክ፣ የበዛ ታሪክ፣ የበዛ መስዋዕትነት እየከፈለ የመጣ ስለሆነ ድሮም አልተሸነፍንም፣ በቀጣይም አንሸነፍም። ሉዓላዊነታችን አስጠብቀን ለትውልድ እናስረክባለን። ሀገራችን ጠብቀን ለቀጣይ ትውልድ እናስረክባለን። ስናስረክብ ደግሞ በመስዋዕትነት መሆኑን ለአንድ አፍታም ቢሆን ሳንረሳ ስለሆነ ያንን እያሰብን መስራት ይጠበቅብናል ለማለት ፈልጌ ነው።
እነዚህ ሁለት ኃይሎች ወይም power የምንለው ጠጣር ኃይልና የጠጣር ኃይልና ገር ኃይል የምንላቸውን በሀገር ደረጃ መገንባትና የነዛ ባለቤቶች መሆን ካልቻል ሉዓላዊነትን ማስከበር እንዲሁ ዘበት ስለሚሆን ኃይል ግንባታ ላይ፣ ኃይል አጠቃቀም ላይ እና ኃይል ለመገንባት የሚያስፈልጉ ጉዳዮች ላይ መስራት ሁለንተናዊ ሉዓላዊነትን፣ ሁለንተናዊ ነፃነትን ለማምጣት ወሳኝነት አለው። ጠጣር ኃይል የመለዮ ለባሹን የምንገነባበትና መለዮ ለባሹ የሚይዛቸው ቴክኖሎጂዎች፣ የሚታጠቃቸው ብረቶችና ትጥቆች የሀገርን ሉዓላዊነት ለማስጠበቅ ወይንም የሀገርን ዳር ድንበር ለመድፈር የሚያስብ የውስጥም የውጭም ኃይል በተነሳ ጊዜ መጀመሪያ ይሄ ኃይል በግዝፈቱ፣ በታጠቀው ቴክኖሎጂ፣ በያዘው ብረት እና የብረት አጠቃቀሙና ጀግንነቱን ታሳቢ አድርጎ እዛው መጀመሪያ ይመክናል። ስለዚህ እዚህ ኃይል ላይ መለዮ ለባሹ ግንባታ ላይ በአጠቃላይ መለዮ ለባሹ የሚታጠቀው ቴክኖሎጂ ላይ፣ መለዮ ለባሹ የሚይዘው ብረትና ጠመንጃ ላይ ትኩረት አድርጎ መስራት የመጀመሪያው የጠጣር ኃይል ግንባታ ተደርጎ ይወሰድ። ሁለተኛው ገር ኃይል የምንለው መለዮ ለባሹን የምንገነባበት አስተሳሰብ ወደ መስዋዕትነት ያለምንም reservation ሕይወቱን ለሀገሩ ዳር ድንበር መስዋዕት እንዲሆን አድርገን የምንገነባበት፣ በውስጣችን ያለው የዴሞክራሲና የፖለቲካ ባህል ግንባታ፣ ከበስተጀርባው ለእነዚህ ግንባታዎች የኢኮኖሚ ብልጽግና፣ የስነ ምግባርና የእሴት ግንባታ ሀገር እንደ ሀገር እንዲቀጥል፣ ዜጋ እንደ ዜጋ ለሀገሩ ሉዓላዊነትና መከበር አስተዋጽኦ፣ አዎንታዊ አስተዋጽኦ እንዲያደርግ የሚያደርግ ኃይል ስለሆነና በዚሁ ቴክኖሎጂን የሚያመነጭ የሚጠቀም ኃይል የሰው ኃይል መፍጠር የ soft power ወይም የጠጣር ኃይል ምንነት ማሳያ ስለሆነ እዚህ ላይ ትኩረት አድርገን መስራት የዛሬና የነገ የሉዓላዊነት ማስከበሪያና ማረጋገጫ ተደርጎ መወሰድ መቻል አለበት። ይህን ለማድረግ ደግሞ በውስጣችን ያለውን ችግር መፍታትና መግራት የውስጣችን በዋናነት የአስተሳሰብ ሉዓላዊነት የማጣት ችግር ስለሆነ የአስተሳሰብ ሉዓላዊነት በፖለቲካ አመራሩ፣ የአስተሳሰብ ሉዓላዊነት በጸጥታ መዋቅራችን አስፍነን ችግሩን በመፍታት እና በሀገረ መንግስት ግንባታ ላይ ያለንን አዎንታዊ ታሪክ ከፍ የምናደርግበት ሁኔታ መፍጠር ያስፈልጋል። በራችንን እኛ እስከከፈትን ድረስ ማንም መጥቶ በከፈትነው በር መግባቱ ስለማይቀር በራችንን በአዎንታዊ የሰላም ግንባታ ለመዝጋት ሁላችንም ርብርብ እናድርግ። አመሰግናለሁ።
የተነሱትን ጥያቄዎች በደንብ ለማየት አስሜ ያነሳው ሉዓላዊነት ከሌሎች የመንግስትነት የሀገርነት መለኪያዎች ጋር አስተሳስረ ያነሳው ልክ ነው። ግን የሉዓላዊነት የተለየ ባህሪው ከሌሎቹ ቀደም ሲል በንግግርም እንደገለጽ ነው የማይዳሰስ ነው፣ የማይዳሰስ ነው። በሌላ መንገድ ደግሞ ሁሎችንም በትልቁ የሚያስተሳስርና የነዛ መከበርም የሚገለጽበት መንገድ ነው። Sovereignty ከተነካ የሌሎቹ መከበር ጥያቄ ምልክት ውስጥ ይወድቃል። ለምሳሌ የህዝብ ሉዓላዊነት ከ population አኳያ ከወሰድነው ቅድምም አንተም እንደገለጽከው ከሉዓላዊ ስልጣን ባለቤትነት አኳያ ከሆነ የማይገደብ መብት ያለው ህዝብ ነው። መንግስት የተገደበ ስልጣን ነው ያለው፣ በተለይም ደግሞ ዲሞክራሲ ባላቸው ሀገሮች ማለት ነው። ስለዚህ ሉዓላዊነት ከመንግስት አገር ከሚገለጽበት ህዝብ ጋር በቀጥታ የተቆራኘ ነው። Territorial integrity በምንወስድበት ጊዜ በተመሳሳይ በዚህ አገር የታወቀ በዓለም አቀፍ ደረጃ የታወቀ የሀገሮች ወሰን ድንበር በዛ ሀገር ያለ መንግስትና ህዝብ በቀጥታ የሚያዘዝበት የሚመራው የሚያስተዳድረው ካልሆነ sovereignty ው ተከብሯል ማለት አንችልም። በተመሳሳይ መንግስት ምንም እንኳ የተገደበ ስልጣን ቢኖረውም በዛ በህግ በተሰጠው ስልጣን መሰረት ህጋዊ ያልሆኑ አካላት በህግ ባልተሰጣቸውን አካላት exercise የሚያደርጉት ከሆነ የዛ መንግስት sovereignty ጥያቄ ምልክት ነው ማለት ነው። ስለሆነም በዋነኛነት ቀደም ሲል እንደተገለጸው ለዚህ የሚያጋልጡንን አደጋዎች በደንብ አውቀን መነጋገር አለብን፣ መተግበር አለብን። ቅድም እንደገለጽከው አስማማው ውስጣዊ ሁኔታችን ለሉዓላዊነታችን ያለው ሁኔታ በጣም ወሳኝ ነው። እኛ በዓለም መድረክ ላይ በለማኝነት እየታወቅን በተረጅነት እየታወቅን ራሳችንን የማንችል ሀገር እየሆንን በፍጹም ሉዓላዊ ሀገር ነን ብለን በድፍረት ልንናገር አንችልም። ስለዚህ በምግብ በኢኮኖሚ ረገድ ነፃ ካልወጣን በምንም ታምር ሉዓላዊነታችንን የድንበር ወሰናችንን ልናስከብር እንችላለን። የምንመርጠው መንግስት የምንመርጠው ፓርቲ ሊኖረን ይችላል። የታወቀ ህዝብ ሊኖረን ይችላል። ግን ሉዓላዊነታችን compromised ነው። ይህን ከኢኮኖሚ አኳያ በደንብ መስራት አለብን። ሶስተኛ ታሪካችንን በደንብ ማወቅ መጠበቅና ለነገው ፋይዳ መጠቀም ያስፈልጋል። በደንብ ምንድን ነው የሚባለው? ይሄን ያህል ሞተ፣ ቅድም እንደተባለው ይሄን ያህል መስዋዕትነት ተከፈለ፣ ይሄን ያህል መድፍ ተማረከ ከሚለው በላይ ያ ድርጊት የተፈጸመበትን የሞራል ልዕልና በደንብ መገንዘብ ያስፈልጋል። ስለዚህ ይሄን መገንዘብ ብቻ ሳይሆን ለነገው መጠቀም ያስፈልጋል። በታሪካችን መኖር ስለማንችል ታሪክ መነሻችን እና ወደፊት የምናይበት እንጂ በቃ አለበለዚያ በራሱ ታሪክ የማይሰራ የአባቶችን የአያቶችን ታሪክ ብቻ የሚናገር ተናጋሪ ማህበረሰብ ነው የምንፈጥር ማለት ነው። ስለዚህ ይህን በደንብ ማየት ያስፈልጋል። ስለዚህ ይሄንን ስናደርግ ግን ቀደም ሲል ኮሎኔል እንደገለጸው በዋነኛነት ከሰላም ጋር የተያያዘው ጉዳይ መነሻ የሉዓላዊነት ማስከበሪያችን ነጥብ መሆን መቻል አለበት። ግልጽ ነው ይሄ። ሌላው ላይ ብናተኩር ለሁሉም ነገር መነሻዎቻችን ይሄ ስለሆነ በደንብ መያዝ ያለበት የሚለው በጣም ተገቢ ነው። የታወቀ ነገር ነው። አልፋችን ነው፣ ኦሜጋችን አይደለም። ስለሆነም መጪው ዘመን አዲሱ ዓመት ሉዓላዊነታችን የበለጠ የምናረጋግጥበት በየዘርፎቻችን የስክነት ዓመት ህዝባችንን ከስቃይ የምናላቀቅበትና በአጠቃላይ ሰላማችንም ልማታችንም ሉዓላዊነታችንም ተከብሮ የሚቆይበት እና ለተደማሪ ለመጪ ዓመታት ደግሞ ትልቅ መሰረት የሚጣልበት ዘመን ይሁንልን እያል የዛሬው ፓናል በዚህ ተጠቃሏል። እናመሰግናለን።